ሰላም ሰላም፣ ውድ የሀገሬ ልጆች ድንቆች፣ እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። እናንተ ባላችሁበት ሰላማችሁ በጣም ብዝት ይበል እያልኩኝ አይኒ ነኝ። ለማታውቁኝ አዲስ ሆናችሁ ወደ ቻናል የመጣችሁ ደግሞ እንኳን በሰላም መጣችሁ፣ እንኳን በሰላም የእኔ ቤተሰብ ሆናችሁ ልላችሁ እወዳለሁ። እና መልካም ዳግማዊ ትንሳኤ። ዛሬ ዳግማዊ ትንሳኤ ነው። እንደገና ደግሞ ለሙስሊምና እምነት ተከታይ ጓደኞቼ መልካም የፈጥር ጊዜ፣ መልካም የረመዳን ጊዜ እንዲሆንላችሁ፣ መልካም የጾም ጊዜ እንዲሆንላችሁ መልካም ምኞቴ ነው። እና ውድ ጓደኞቼ ምን ይዤላችሁ መጣሁ መሰላችሁ? ዛሬ ያው ኮረንቲና ነው እንደሚታወቀው፣ በመላው ዓለም አብዛኛው ቤት ውስጥ ነን ያለ ነው። እና ቤታችን ውስጥ ፊልም ደጋግመን አይተን ስልችት ሲልን ወይ ከልጆቻችን ጋር፣ ከባለቤታችን ጋር ወይ ደግሞ ከጓደኛችን ጋር ብቻ በቃ ሁሉም ነገር ተደጋግሞ ሲሰለቸን፣ አይምሯችን በጣም stress ሲሆን በምንድን ነው relax የምናደርገው? እኔ እንደዚህ ነው relax የማደርገው። ተከተሉ። እጄን እንደዚህ አደርጋለሁ። ትከሻዬን ቀጥ አደርጋለሁ። እግሬን እንደዚህ ቀጥ ብዬ ከዛ ትንሽዬ እግሬን ከፈት አደርጋለሁ። ይህንን ስንሰራ መቀመጫችን ወደ ውጭ መግፋት አለብን። በተቻለን አቅም ደግሞ ሆዳችን ወደ ውስጥ መያዝ አለብን። እንደዚህ 15 ጊዜ እንሰራለን ማለት ነው። ከዛ በሁለተኛ ደግሞ ምን እናደርጋለን? እጃችንን ወደፊት እንዘረጋለን ማለት ነው። እጃችንን እንደዚህ ወደፊት እንዘረጋለን። ወደፊት እያየን እግራችን ባለበት ሆዳችን እንደ ቅድሙ እንደዚህ እየያዘ እንዲህ እናደርጋለን። ይሄንንም 15 ጊዜ እንሰራለን። ይሄ ብዙ ኪሎዋችን እግራችን ላይ ስለሚሆን ለእግራችን እና ለመቀመጫችን ይጠቅመናል ማለት ነው። እንደዚህ 15 ጊዜ። ከዛ ደግሞ ይኸው ይህን አዘጋጅቻለሁ። ቤት ውስጥ የሚከብድ ነገር ማለት ነው። ግን ያው እንትን አንድ የሆነ እንደዚህ እጃችን ወደ ፊት ለፊት እንደዚህ፣ ግን ሁሌ ስንሰራ ሆዳችን ወደ ውስጥ መያዝ አለብን። ሆዳችን ወደ ውስጥ፣ መቀመጫችን ወደ ኋላ መግፋት አለብን። 15 ጊዜ እንሰራለን ማለት ነው። ይሄንን የምንሰራው ያው ራሳችንን እንደማዝናናት ለመነቃቃት ያህል ነው። ከዛ ደግሞ ምን እንሰራለን? እዚች ጋር እዚች እንበረከካለን። እጃችን ወደ ፊት ለፊት ከትከሻችን እኩል እንዲህ ተንበርክከን እግራችን ይኸው እንደዚህ፣ ከዛ በአንድ እግራችን እንትን እያልን በዚህኛው እንዲህ እናደርጋለን። በሁለቱም እግራችን 15 15 ጊዜ እንሰራለን ማለት ነው። እኔ 15 15 ጊዜ ነው የምሰራው። ያው እናንተ እንደፈለጋችሁ። ይሄንን ስንሰራ ወገባችን ወደ ውስጥ ስምጥ ማድረግ አለብን። ሆዳችን በተቻለን አቅም ወደ ውስጥ ይዘን ወገባችን ወደ ውስጥ ስምጥ ማድረግ አለብን። ቀጭንም ብንሆን የተስተካከለ shape ይኖረናል ማለት ነው። 15 ጊዜ ይሄንን እንሰራለን ማለት ነው። ከዛ በኋላ ከዛ እንደዚህ ይሄ እጃችን እንዲህ ወደፊት ለፊት እንደዚህ ይሄን እግራችን እጥፍ አድርገን ይሄኛውን ቀጥ አድርገን እንዲህ እናነሳዋለን። ከቻለን በሁለቱም እግራችን 15 15 ጊዜ እንሰራለን። ይሄንንም ማለት ነው። ይሄንን ስንሰራ እዚህ ጋር ያመናል። ይሄ ማለት ነው። ምክንያቱም ይሄ ነው የምንሰራው። 15 15 ጊዜ፣ ያው እኔ 15 15 ጊዜ አልሰራውም፣ ግን እናንተ እንደዛ መስራት አለባችሁ። ከዛ ደግሞ እንደዚህ እንዲህ ቀጥ ብላችሁ ከተኛችሁ በኋላ አንድ ግራ ይሄ ተቃራኒ ማለት ነው። እግራችሁና እጃችሁ በአንገታችሁ ይሄን ያህል ቀና ብላችሁ ማለት ነው። ቀጥ አድርጋችሁ እንደዚህ እንደዚህ ስትሆኑ ሆዳችሁ ይሄ ማለት ነው በጣም ነው የሚያማው። ስትራፖላ ሊይዝ ይችላል፣ ግን ሆዳችን ጡንቻ ይኖረዋል ማለት ነው። እንደዚህ ሆነን 15 ጊዜ እንቆጥራለን። ከዛ ናብ ካደረገን በኋላ ሌላኛው እንደዚህ አንገታችን ያመናል። እዚህ ጋር ይሄ አንገታችን ያመናል፣ ሆዳችን ይሄ ያመናል። ግን መቻል አለብን። ከዛ ሰውነቴ እንዴት እንደሚቃቃ ብታይ። እና እኔ እንደዚህ ነው ጊዜን የማሳልፈው እቤቴ ውስጥ ሲደብረኝ ማለት ነው። እናንተስ እንዴት ነው የምታሳልፉት? እስኪ comment ላይ ጻፉልኝ። ፌርሚናት የ YouTube channel ቤተሰቦች እና በጣም የሚወዳችሁ የሀገሬ ልጆች ሰላማችሁ ይብዛልኝ። ባላችሁበት እግዚአብሔር ከእናንተ ጋር ይሁን። ሀገራችንን የሚጠብቅልን እግዚአብሔር። እና ይህን ሲደብረን ቤታችን ውስጥ ይህንን ስፖርት እንስራ ልላችሁ እፈልጋለሁኝ እና እንደምትጠቀሙበት ባለሙሉ ተስፋ ነኝ። እና ውድ ጓደኞቼ ራሳችንና የምንወዳቸውን ሰዎች ከዚህ በሽታ በምንጠብቀው ቁጥር አገራችንን እንጠብቃለን እና ሁላችንም ኃላፊነታችንን እንወጣ ልላችሁ እፈልጋለሁኝ። እግዚአብሔር ባላችሁበት ሰላማችሁ እንደ ውሃ ብዝት ይበልልኝ። ቻው፣ ደህና ሁኑልኝ። እወዳችኋለሁ።